ለአብርሆት ቤተ መጻሕፍት ህብረተሰቡ እያደረገ ያለው የመጻሕፍት ድጋፍ ተጠናክሮ ቀጥሏል። የጠቅላይ ሚኒስትር ጽሕፈት ቤት ከ4200 በላይ መጻሕፍትን ለአብርሆት ቤተ መጻሕፍትም አበርክቷል። በጠቅላይ ሚኒስትር ጽሕፈት ቤት የአገልግሎቶችና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴኤታ አለም ፀሐይ ጳውሎስ የተረከቡትን መጻሕፍት በእውቀት የታነጸ ትውልድን ለመገንባት እየታደገ ላለው ጥረት አጋዥ መሆናቸውን ተናግረዋል።
27 የተለያዩ ይዘት የተከፋፈሉ አይነት መጽሐፍቶች ናቸው። እነዚህ መጽሐፍቶችን ስንለግስ ዋናው ዓላማ እንግዲህ በእውቀት የተገነባ ትውልድን ለመፍጠር የተደረገውን አገራዊ ጥሪ ተከትለን እኛም እንደ ጠቅላይ ሚኒስትር ጽሕፈት ቤት በማሰባሰብም እንደዚሁም ደግሞ በተለያየ መንገድ ከአሁን ቀደም ተሰባስበው ያሉ መጽሐፍቶችን ትውልዱ በነጻነት ገብቶ የሚያነብበት ቦታ ላይ ብናስቀምጠው የበለጠ ለትውልዶች ተደራሽ እናደርጋለን። እነዚህ መጽሐፍት በአብዛኛዎቹ ታሪካዊ መጽሐፍት ናቸው። 27ቱም የተለያየ ይዘት ያላቸው ናቸው። ከቴክኖሎጂ ጀምሮ የግብርና፣ የኢኮኖሚያዊ፣ የፖለቲካ ይዘት ያላቸው እንደዚሁም ደግሞ የተለያዩ ኢንሳይክሎፒዲያና ልብ ወለዶችንም ይጨምራል።
እንደ ሪፖርተራችን ይድነቃቸው ሰማው ዘገባ ለአብርሆት ቤተ መጻሕፍት የመጻሕፍት ማሰባሰብ መርሃ ግብር ከተጀመረ አንስቶ ከግማሽ ሚሊዮን በላይ መጻሕፍት በድጋፍ ተሰብስበዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጠቅላይ ሚኒስቴር ጽሕፈት ቤት ለቤተ መጻሕፍቱ መጎልበት እያደረገ ላለው ተግባር ምስጋና አቅርበዋል።
የጠቅላይ ሚኒስትር ቢሮን ለሁለተኛ ጊዜ መጀመሪያ library ውን ሰርተው ሲያስረክቡን አመስግነናል። ዛሬ ደግሞ በየጊዜው ያበቃን ሳይሉ በየጊዜው ይህንን library በመጽሐፍ ለመሙላት እያደረጉ ያለው ጥረት በከፍተኛ ምስጋና እናቀርባለን። ዋናው ዓላማው መጽሐፍ መሙላት ሰው ማንበብ ሳይሆን አንቦ ያነበበውን ወደ ተግባር ቀይሮ የኢትዮጵያን ኢኮኖሚ ይገነባል፣ የኢትዮጵያን ማህበራዊ ብልጽግና ያመጣል፣ የኢትዮጵያን ፖለቲካዊ ብልጽግና ያመጣል ማለት ነው።